የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ ጥንቅራችን አበይት ነጥቦች ተከታዮቹ ናቸው። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የአማራ ክልል መዲና ወደሆነችው ባህር ዳር ከተማ መጓዛቸው ተሰምተዋል። የፊልድ ማርሻሉ የባህር ዳር ጉዞ ዓላማዎች ምን ሊሆኑ ይችላሉ? በጥንቅራችን የወፍ በረር ቅኝት እናደርጋለን። በተከበበችው ከተማ በተባበሩት መንግስታት ድርጅት የተከለከሉ የጦር መሳሪያዎች ጥቅም ላይ እየዋሉ ከተማዋ ላይ እየዘነቡ ነው ተብሏል። በጀኔራሉ ላይ የወጣውን ዓለም አቀፍ ውግዘት በተመለከተም ጥንቅራችን ዳሰሳ የሚያደርግ ይሆናል። ከዚህ ባለፈ በአማራ እንደዚሁም በኦሮሚያ ክልሎች የድሮን ጥቃቶች እንደዚሁም የከባድ መሳሪያ ድብደባዎች መቀጠላቸው ተሰምተዋል። የፖለቲካ ፓርቲዎች እንደዚሁም ጥቃት ተፈጽሞባቸዋል በተባሉ አካባቢዎች የሚኖሩ ኢትዮጵያውያን ዜጎች በጉዳዩ ዙሪያ የሰጡትን ምላሽ በዝርዝር የምንመለከት ይሆናል። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። ፊልድ ማርሻል ብርሃኑ ጁላ ለስራ ጉብኝት ባህር ዳር ከተማ መግባታቸው ተዘግበዋል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ የሚመሩት ጦር ወታደራዊ ኦፕሬሽን ወይንም ዘመቻ እያካሄደ ወደሚገኝበት አማራ ክልል ባህር ዳር ከተማ መግባታቸውን የመንግስት መገናኛ ብዙኃን ዘግበዋል። ፊልድ ማርሻሉ ባህር ዳር ከተማ ሲገቡ ርዕሰ መስተዳድሩ አረጋ ከበደ እንደዚሁም የክልሉ ከፍተኛ የመንግስት ባለስልጣናት፣ የፓርቲ አመራሮች በደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። ፊልድ ማርሻል ብርሃኑ ጁላ በባህር ዳር ቆይታቸው በክልሉ ወቅታዊ ጉዳይ ዙሪያ በተለይም የክልሉን ሕዝብ ዘላቂ ሰላም ለማረጋገጥ የሚያስችሉ ውይይቶችን ያደርጋሉ ነው የተባለው። ከዚህ በተጨማሪ በባህር ዳር ከተማ የሚከናወኑ የልማት ስራዎችን ተዘዋውሮ እንደሚመለከቱ ነው የተሰማው። በአማራ ክልል ለ10 ወራት ታውጆ የነበረው አስቸኳይ ጊዜ አዋጅ የጊዜ ገደቡ ከተጠናቀቀም በኋላ የመከላከያ ሰራዊት በኮማንድ ፖስት የክልሉን ጸጥታ እየመራ ይገኛል። በክልሉ የተለያዩ አካባቢዎች በሚካሄዱ ውጊያዎችን መከላከያ ሰራዊት እየተሳተፈ እንደሚገኝ፣ የፋኖ ኃይሎችንም እያዳከመ ነው የሚሉ መግለጫዎች፣ ዜናዎች በመንግስት መገናኛ ብዙኃን በኩል ተደጋግመው ይወጣሉ። ባለፈው ሳምንት በክልሉ የተለያዩ ከተሞች የመከላከያ ሰራዊትና የክልሉ ከፍተኛ የመንግስት ባለስልጣናት ከነዋሪዎች ጋር እጅግ ተደጋጋሚ ውይይቶችን አካሂደው ነበረ። በእነዚህ ውይይቶች የፋኖ ኃይሎች መንግስት ያዘጋጀላቸውን ወይንም ያመቻቸውን የሰላም ጥሪ ተቀብለው ወደ ከተማ እንዲገቡ፣ ካልሆነ ግን በአማራ ክልል 2 ዓመት ሊጠጋ ጥቂት ወራት የቀሩት ጦርነት ወይንም ወታደራዊ ዘመቻ እንደሚቀጥል በተለያዩ ጀነራል መኮንኖች እንደዚሁም የመንግስት ባለስልጣናት ተነግሯል። ከዚህ ባለፈም ፊልድ ማርሻል ብርሃኑ ጁላ ባህር ዳር ከተማ ሲገቡ የሀገሪቱ ቁንጮ ጀነራል መኮንኖችም አቀባበል አድርገውላቸዋል። መንግስት ያመቻቸውን የሰላም ጥሪ ተቀብለው ወደ ከተማ እንዲገቡ ጥሪ እየቀረበላቸው የሚገኙት ካልሆነ ግን ከእግረኛና ሜካናይዝድ ጦር ወታደራዊ ዘመቻዎች ወደ አየር ኃይል የሰው አልባ ድሮን ድብደባዎች የተሸጋገረው ወታደራዊ ኦፕሬሽን ተጠናክሮ እንደሚቀጥል፣ በዚሁም የፋኖ ኃይል ሴልን ወይንም የአመራሮችን ስብስብ የመምታቱ የመደምሰሱ ዘመቻ ተጠናክሮ እንደሚቀጥል ማሳሰቢያ እየደረሳቸው የሚገኙት የፋኖ ኃይሎች በቅርቡ ለኒው ሁማኒቴሪያን በሰጡት ቃለ ምልልስ ከመንግስት ጋር የምንደራደረው የሀገሪቱን ስልጣን በበላይነት ከተቆናጠጥን ብቻ ነው ሲሉ መግለጻቸው ይታወሳል። በዚሁ በአማራ ክልልና በኦሮሚያ ክልል ከሰሞኑ በሚደረጉ ወታደራዊ ዘመቻዎች ወይንም የአየር ኃይል የሰው አልባ አውሮፕላን ጥቃቶች ንጹሐን ዜጎች ለህልፈት እየተዳረጉ እንደሆነ የፖለቲካ ፓርቲዎች ያወጡት መግለጫ ያሳያል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የዜጎችን ሕይወት የመጠበቅ ኃላፊነት ያለበት መንግስት ቢሆንም በሚያሰማራቸው የጸጥታ ኃይሎችና የሀገር መከላከያ ሰራዊት አባላት ጭምር የዜጎች ሕይወት በበርካታ የሀገሪቱ ክፍሎች እንደ ቅጠል እየረገፈ ይገኛል ሲል ኮንነዋል። ኢህአፓ በትናንትናው ዕለት ባወጣው መግለጫ ህገ መንግስቱን የመንግስት አካላት ራሳቸው ካላከበሩት እንዴት ሊያስከብሩት ይችላሉ? በንጹሐን ዜጎች ላይ የሚደረጉት ግድያዎችም ይቁሙ ሲል ነው ያሳሰበው። እንደዚሁም የተለያዩ የመንግስት መገናኛ ብዙኃን ከመዘገብ ቢቆጠቡም በውጭ መገናኛ ብዙኃን ጭምር ጥቃቱ መፈጸሙን እየዘገቡ መሆኑን ፓርቲውም አጣርቻለሁ ያለውን በየክልሉ የደረሱትን ጥቃቶች አስታውቋል። ኢህአፓ አጣርቻለሁ ባለው መሰረት የኦሮሚያ ክልልን ጨምሮ በተለያዩ አካባቢዎች የሚደርሱ ጥቃቶች የሟቾችን ቁጥር እያሻቀበ መሆኑና ጥቃት ከተፈጸመባቸው ውስጥም ነፍሰ ጡሮች፣ የጤና ባለሙያዎችና በትምህርት ቤት ውስጥ የነበሩ ተማሪዎች እንደሚገኙበት ነው ያመላከተው። በመሆኑም ወደፊት ትውልድ እንዲከፍል በብድር በመጣ የጦር መሳሪያ ንጹሐን ዜጎች ላይ የጅምላ ጭፍጨፋ ማካሄድ አግባብነት የለውም፣ መንግስት ኃላፊነቱን እየተወጣ ነው ለማለት እንደዚህ ያለውን ሁኔታ በዝምታ ማስቀጠል አይችልም ሲል ኮንኗል። ኢህአፓ መንግስት በተለይ የጦርነት አውድማ በተደረጉበት በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝና በደቡብ ክልሎች ውስጥ የሚደረገውን ህገ መንግስቱን እየጣሱ ያሉትን መንግስት መር የዜጎች ግድያዎችን በጥብቅ ማውገዝና ጦርነቶቹ አሁኑኑ ይቁሙ ሲልም አሳስበዋል። ከዚሁ ጋር በተያያዘ በኦሮሚያ ክልል ሰሜን ሸዋ ዞን ድሮንን ጨምሮ በሚጣሉ ከባባድ መሳሪያዎች ሰላማዊ ዜጎች ላይ ጉዳት መድረሱን ነዋሪዎች ነገሩኝ ሲል የጀርመን ድምጽ ዘግበዋል። አስተያየታቸውን ለዜና ምንጭ የሰጡ የአካባቢ ነዋሪዎች በተለይም ያሳለፍነው ሰኞ በተጣለው ጥቃት ንጹሐን መጎዳታቸውን ገልጸዋል። በሌላ በኩል በትላንትናው ዕለት ኦሮሚያ ክልል ውስጥ በተለያዩ ዞኖችና ከተሞች ለሰላም የሚጣሩ ሰላማዊ ሰልፎች ተካሂደዋል። የሰሜን ሸዋ ዞን ሂደቦ አቦቴ ወረዳ ነዋሪ ተደጋግሞና በስፋት የሚስተዋለው የስልክ ግንኙነት ኔትወርክ መቆራረጥ በግጭቱ በብርቱ የፈተናቸው አንድ ጉዳይ ስለመሆኑ መናገራቸውን የጀርመን ድምጽ ዘገባ ያሳያል። አስተያየት ሰጪው ባለፈው ሰኞ በወረዳው ተከሰተ ባሉት የድሮን ጥቃት ሰላማዊ ዜጎች መጎዳታቸውን ጠቁመዋል። በዚህ አቦቴ ሀሪሮ ጠሬ በሚባል ስፍራ በድሮንም የታገዘ እርምጃ ተወስዶ በአጨዳ ላይ የነበሩ አርሶ አደሮች መጎዳታቸውን ነው የጠቆሙት። ይህ ደግሞ ከታለመለት ዓላማ ውጪ ንጹሐንን ሲገድል እየተመለከትን ነው። ሲቪሎች በሁሉም አቅጣጫ ነው የሚጠቁት። ተፋላሚዎች ሲፋለሙ ሰላማዊ ዜጋ ጭምር ይጎዳል ሲሉ መናገራቸውን የዜና ምንጩ አትተዋል። ለአብነት ያክል ባሳለፍነው ሰኞ በነበረው የድሮን ጥቃትና ከዋና ከተሞች ወደ ታች በሚወረወሩ የከባድ መሳሪያዎች ሰላማዊ ዜጎች እንደተጠቁ ነው የገለጹት። በዚህም የተነሳ ህብረተሰቡ አይቶት የሚያውቀው ስጋት ውስጥ ወድቋል ባይ ናቸው። ንብረት ይጎዳል። በሰኞ ጠዋትና ከሰዓት 8 ሰዓት አካባቢ የድሮን ጥቃቱ እስካሁን ቁጥሩን ባንለይም የሰላማዊ ሰዎች መጎዳትን እናውቃለን ብለዋል። ጥቅምት 2 ቀን በዚያው ዞን ውጫሌ ወረዳ የወረዳ ዋና አስተዳዳሪን ጨምሮ በርካቶች ከተገደሉ ወዲህ በዞኑ ተባብሶ ቀጥሏል በተባለው ጫና ሰላሙ እጅጉን መደፍረሱን አስተያየት ሰጪው መናገራቸውን የዜና ምንጩ ዘግበዋል። ሌላ አስተያየት ሰጪ የአካባቢ ነዋሪ መንግስትም ፍቼና ቦቴ ላይ ሆኖ ከባባድ ተኩስ ይለቃል። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔን አጠፋለሁ በሚል ሰበብ ጸጥታውን ትንሽ ከብዷል። ከሩቅ በሚለቀቁ ከባባድ መሳሪያዎች የሚጎዳው ሰላማዊ ሰው ነው። በዚያ ላይ ድሮንም በስፋት ሲጣል እንመለከታለን። አሁን ከሰሞኑ የአቦቴ አጎራባች የደራ ሁለት ቀበሌዎች ውስጥ ከዚህ በተጣሉ ከባባድ መሳሪያዎች ሰው ተጎድተዋል። አሁን በደራ ባቡድሬ በተባለ ቀበሌ በአርሶ አደር ማሳ ላይ ወድቆ በሬዎች ተጎድቶባቸዋል። ሁለት ሰውም እንደዚሁ ተጎድቷል። ከዚያ ባለፈ የከፋ ጉዳት መከሰቱን አልሰማንም ሲሉ ነዋሪዎቹ አስረድተዋል። ከደራ ወረዳ ጉንዶ መስቀል ከተማ አስተያየታቸውን የሰጡ ነዋሪም በወረዳው ሌላኛው ቀበሌ ተመሳሳይ አደጋ ማጋጠሙን በሰጡት አስተያየት አረጋግጠዋል። ዙ 23ን ጨምሮ ከባባድ መሳሪያዎች ተጥለው ከሰላማዊ ሰው አንድ ሁለት ሰው ላይ ጉዳት መድረሱ እናውቃለን። ሁለቱ ሰዎች ግን እህል በሚሰበሰቡበት ስፍራ ነው የገደላቸው። አንድ ሴትና አንድ ወንድ ናቸው። ይህ የሆነው በደራ ወረዳ ራቾ ቀበሌ ነው ሲሉ አስረድተዋል። ነዋሪዎቹ በዚህ ወቅት የሰላም እጦቱ የሚያስከትለው መዘዝ ሰፊ መሆኑን ያስረዳሉ። ህዝቡ በጣም ተቸግሯል። የወቅት አዝመራ የሚሰበሰብበት ጊዜ ቢሆንም በከባባድ መሳሪያዎች ጭምር የታጀበው ግጭት ስጋትን ፈጥሯል። አሁን ከጅሩ ዳዳና ባቡድሬ ከሚባሉ ቀበሌያት የተፈናቀሉ በጀማ ወንዝ አካባቢ ተፈናቅለው ሁለት ወላድ አሁን ከሰሞኑ ሜዳ ላይ መውረዳቸውን እናውቃለን ብለዋል። ህብረተሰቡ ከሶስት ተፋላሚዎች በኩል በሚመጡት ፈተና ነው የሚፈተነው ብለዋል። በሀገር መከላከያ ሰራዊትና ኦሮሚያ ክልል ኮሚኒኬሽን ይፋ ማህበራዊ ገጽ በሚሰራጩ መረጃዎች መሰረት ግን መንግስት መጠነ ሰፊ ወታደራዊ እርምጃዎች በታጣቂዎች ላይ እንደሚወስድና በዚህም በተለያዩ አካባቢዎች ትጥቃቸውን አውርደው ወደ ሰላማዊ መንገድ የሚመለሱ ታጣቂዎች መኖራቸውን ከነምስላቸው እያሳዩ ይገኛሉ። በሌላ በኩል በኦሮሚያ ክልል ውስጥ በሚካሄደው የሰላም እጦት የተማረሩ የክልሉ ነዋሪዎች በተለያዩ ዞኖች ሰላማዊ ሰልፍ ሲወጡ ለሰላም አስፈላጊነትም ተጣርተዋል። ከምዕራብ ሸዋ ዞን ባኮ ከተማ አስተያየታቸውን የሰጡ ነዋሪ በትናንትናው ዕለት ተላለፈ ያሉትን መልእክት እንዲህ ሲሉ አጋርተዋል። ህዝቡ በዚህ ሰልፍ የሰላም ጥሪ ነው ያቀረበው። ሰው በነቂስ ነው የወጣው። ማንም ቤት አልቀረም ማለት ይቻላል። ተጎድተናል፣ ተፈናቅለናል፣ ሰላምና ልማቱ ይሻላል የሚል መልእክትም በህዝቡ ተላልፏል ሲሉ አስተያየት ሰጥተዋል። በክልሉ በርካታ ዞኖችና ከተሞችን በትናንትናው ዕለት ሰላማዊ ሰልፎች ተካሂደው መሆኑን የክልሉ መንግስት ይፋ አድርጓል። ከኦሮሚያ ክልል ጋር በተገናኘ በክልሉ ምስራቅ ሐረርጌ ዞን የተለያዩ አካባቢዎች ወጣቶች በጅምላ ተይዘው እየታሰሩ መሆኑን ዋዜማ ራዲዮ ከአካባቢ ነዋሪዎች የደረሰ ጥቆማ ያሳያል ስትል ዘግባለች። በተለይ በበደኖ ወረዳ የገጠር ቀበሌዎች ወጣቶች ያለምንም የፍርድ ቤት ትዕዛዝ ወደ ተለያዩ ማቆያዎች እየተጋዙ መሆኑን ከምንጮቼ ተረድቻለሁ ባይ ነች። አፈሳውና እስሩ የጀመረው ከሳምንት በፊት መሆኑን የጠቀሱት ምንጮች ወጣቶችን ወስደው በትክክል የት እንደሚያስሯቸው ቤተሰቦቻቸው እንደሚያውቁ መግለጻቸው ነው የዜና ምንጯ የዘገበችው። ወጣቶቹ የሚታሰሩበት ምክንያት ከኦሮሞ ነጻነት ሰራዊት ጋር ንክኪ ያላቸው በሚል ምክንያት እንደሆነም ነው የተነገረው። ሰሞኑን በክልሉ የተለያዩ አካባቢዎች ወጣቶችን በጅምላ የማፈስና ወደ ወታደራዊ ማሰልጠኛ ካምፖች በግዳጅ መውሰድ ተግባር እየተፈጸመ መሆኑን የተለያዩ የሀገር ውስጥ የዜና ምንጮች ዘግበዋል። የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ውጭ ጉዳይ እናምራቸው። በሱዳን ጦርነት ውስጥ የፈረንሳይ ሰራሽ የጦር መሳሪያ ጥቅም ላይ መዋሉ እየተነገረ ነው። የተባበሩት መንግስታት ድርጅት የጦር መሳሪያ ማዕቀብን በመጣስ በሱዳን አስከፊ እርስ በርስ ጦርነት የፈረንሳይ ወታደራዊ ቴክኖሎጂ ጥቅም ላይ እየዋለ ነው ሲል የመብት ተሟጋቾች ድርጅት አምነስቲ ኢንተርናሽናል አስታውቋል። የፈጣን የድጋፍ ሰጪ ኃይል ሚሊሻዎች በዳርፉር ክልል ሲንቀሳቀሱ በተባበሩት አረብ ኤሚሬቶች ድጋፍ በቀረበ ተሽከርካሪዎች ላይ ፈረንሳይ ሰራሽ የጦር መሳሪያዎችን እየተጠቀሙ እንደሆነ ከሱዳን ጦር ጋር በነበረው ውጊያ ማስተዋል ተችሏል ባይ ነው። የእኛ ጥናት እንደሚያሳየው በፈረንሳይ የተነደፉና የሚመረቱ መሳሪያዎች በሱዳን ጦር ሜዳ ላይ በንቃት ጥቅም ላይ ይውላሉ ሲሉ የአምነስቲ ዋና ጸሐፊ አግነስ ካላማርድ ተናግረዋል። የተባበሩት አረብ ኤምሬትስ ከዚህ ቀደም የፈጥኖ ደራሽ ኃይሎችን ታስታጥቃለች በሚል የሚቀርብባትን ውንጀላ ስታስተባብል ቆይታለች። የፈረንሳይ ባለስልጣናት ለቀረበባቸው ክስ ምላሽ ከመስጠትም ተቆጥበዋል። የጋላክሲ የጦር መከላከያ ስርዓት በፈረንሳይ የጦር መሳሪያ አምራች በኩባንያዎች የተሰራ ሲሆን በቅርብ ርቀት ላይ የሚደርሱ ጥቃቶችን ለመቋቋም በመሬት ላይ ለሚገኙ ኃይሎች ጥቅም ላይ ይውላል ተብሏል። መሳሪያዎቹ ከባድ የመብት ጥሰቶችን ለመፈጸም ወይንም ለማመቻቸት ሊያገለግሉ እንደሚችሉ የገለጸው አምነስቲ ኢንተርናሽናል የፈረንሳይ መንግስት ኩባንያዎቹ ይህን መሳሪያ ለተባበሩት አረብ ኤሚሬቶች ከመሸጥ እንዲያቆሙ በፍጥነት ማረጋገጥ አለበትም ብሏል። ፈረንሳይ በኤክስፖርት ቁጥጥር የዋና ተጠቃሚ ሀገርን ማረጋገጫን ጨምሮ ጦር መሳሪያ ወደ ሱዳን ተመልሶ እንደማይላክ ማረጋገጥ ካልቻለች እነዚያን ዝውውሮች መፍቀድ የለባትም ብለዋል። የተባበሩት መንግስታት ድርጅት በ2004 በዳርፉር የጦር መሳሪያ ማዕቀብ የጣለ ሲሆን ይህም በክልሉ አረብ ባልሆኑ ህዝቦች ላይ የዘር ማጽዳት ወንጀል እየተፈጸመ መሆኑን አስታውቆ እንደነበረ የቅርብ ጊዜ ትዝታ ነው። አምነስቲ እገዳው ወደ ቀሪው ሱዳን እንዲስፋፋና ባለፈው ዓመት የእርስ በርስ ጦርነት መቀስቀሱን ተከትሎ የጦር መሳሪያ ክትትል ስልቱ እንዲጠናከር ጠይቋል። አምነስቲ ሁሉም ሀገራት በቀጥታም ሆነ በተዘዋዋሪ የጦር መሳሪያ ለሱዳን ተዋጊ ቡድኖች ማቅረባቸውን እንዲያቆሙ አሳስበዋል። በጀነራል መሐመድ ሀምዳን ዳጋሎ የሚመራው RSF ወይንም የሱዳን ፈጥኖ ደራሽ ኃይሎችና በሱዳን ጦር አዛዥ አብዱልፈታህ አልቡርሃን መካከል ከሚያዝያ 2023 ጀምሮ የተቀሰቀሰው ውጊያ አሁንም ተጠናክሮ ቀጥሏል። ሁለቱ የቀድሞ አጋሮች በአሰቃቂ የስልጣን ሽኩቻ እርስ በርስ መፋለማቸው ሱዳንን አደጋ ውስጥ ጥሏታል። የሱዳን ፈጥኖ ደራሽ ኃይሎች ወይም RSF በዳርፉር የዘር ማጽዳት ወንጀል ፈጽሟል በሚል ይከሰሳል። ሁለቱም ወገኖች የጦር ወንጀል ፈጽመዋል ተብለው የተከሰሱ ሲሆን በቀጠለ ጦርነት በሺዎች የሚቆጠሩ ሰዎች ሲገደሉ ከ11 ሚሊዮን በላይ የሚቆጠሩ ሱዳናውያን ደግሞ ከቤት ንብረታቸው ተፈናቅለዋል። ይህ ቁጥር በዓለማችን በርካታ ሰዎችን በማፈናቀል አስከፊው የሱዳን ጦርነት ሆኖ እንዲመዘገብ ምክንያት የሆነም ጭምር ነው። ወደ ሸገር ታይምስ ቤተሰቦች ዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜናዎች በሰዓታቸው ይመለሳሉ። እንደተለመደው እያደመጣችሁን አብራችሁን ቆዩ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።